ይችላል ይችላል መቴ ይችላል መቴ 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 መቴ።
Sup, my family?
What's up, what's up, my Habesha people?
አሌክስ ዛሬም ተመልሰዋል።
አሌክስ ተመልሷል።
ዛሬም ጥብስ የሆኑ ቪዲዮዎችን ይዤላችሁ መጥቻለሁ። ለዚህ YouTube channel አዲስ የሆናችሁ ወይም ደግሞ ቪዲዮ ለመጀመሪያ ጊዜ የምታዩ ሰው subscribe ማድረግ ይፈታዘናል። ቤተሰብ መቀላቀል ይችላሉ። እንዲሁም ቪዲዮ like ማድረግ እንዳይረሱ።
ይህንን ቪዲዮ ብለህ ለቀቅ።
ፋራው አሌክስ ፈገግ ፈገግ።
ኢንስፔክተርም ስልክ አላነሳ ምን ይሻላል? በእናታችሁ የምን ኢንስፔክተር ነው ደግሞ? ምን አጠፋው? ምን እባክህ የአስቼ ነዋ። ባለፈው ቁማር ተጩታል ወርቄን ጭማድ ይዞት ነበር። አሁን መልስልኝ ስለው ገገመብኝ። እንዴ ጩባውን በእውነት እና ምን ይሻላል ታዲያ? ምን ይሻላል ብለህ ነው? እኔማ ይኸው ለህግ ላመለክት ነው። ምን ላድርግ? ኧረ ተው አባዬ፣ ጉዳዩን ወደ ህግ አትውሰደው። ራሴ በምፈታው መንገድ እፈተዋለሁ። እንዴት አድርገህ ነው ደግሞ አንተ የምታስመልሰው? እሺ ተው፣ እኔ እንደውም እሱ ሰውዬ ጋር ብዙ ፋይል አለኝ። እኛ እንኳን ጩባ የተሰረቀ ቅርስ እንኳን አስመልሰናል።
ይላል ይላል የቱርክ actor። እሺ ቱርክ plus ህንደኛ ይላል። ኧረ ኧረ
ወይኔ ልጅ ስልኩንም አያነሳም። እሺ አሁን ምን ሆኖ ነው? ወይኔ ዛሬ ወይኔ ወይኔ ወይኔ።
ይሄ የዛ የውሻ ልጅ ወንድ አታቁማ። ሁለትሽንም ዋጋሽን ነው የምሰጥሽ። ቆይ እኔ አስቻለው አይደለሁም።
አስቼ ብረቱ ይላል።
ሰዓቱም እየሄደ ነው። ወጥቼ ልፈልገው ይሆን እንዴ? ግባ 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 ልጅ።
አረ ኮሎኔል ልጆትን ታች ሰፈር ወርቆ አግኝተነው ነው።
ወድቆ ነው?
አዎ ወርቆ ነው ያገኘነው።
ለነገሩ ወንድ ልጅ እንዲህ ነው። አየህ ድል አድርጎ ሲገባ እንዲህ ነው ወንድ ልጅ ማለት። እሺ እኔ ልጅ አመሰግናለሁ። አስቀምጠውና
እሺ በቃ ደህና ዋሉ ኮሎኔል።
አመጣህ። ድሮም እኮ አምኜብሃለሁ የኔ ልጅ። እሺ አሁን በል ወርቁን ስጠኝ። እሺ ወርቅ የለም። እኔ ራስ ወድቄ ነው የተገኘሁት እኮ አባዬ።
እንካ ይደገምላል ማለት ወርቁን ካላመጣማ እንደውም ከልጆች list ላይ ስሙን ላይ ይሰረዛል። ቅዱስ eFootball አሌክስ እዲ ከታችም አለ። እሺ
ሞክርሽ ለማንኛውም
የኔው ጉር ነው።
So ያው ታያለህ መቼም so እንደዚህ ያለ
ታያለህ።
እንደዚህ ተንበረከከ። ከዛ በኋላ አንድ ሁለት
ከአንድ አንድ አልቀየረውም። እቺ ያበደች ነች። እስኪ ያበደ ያበደ በቃ በደንብ glow up የሚያደርግ edit እስኪ ስሩልኝ። ባለፈው የሆነ ልጅ ቪዲዮ ሰርቶ like 800,000 ምናምን አይቼ still እየደነገጥኩኝ ነው። እሱ ቪዲዮ አሁንም ድረስ mention በተደረገ ቁጥር እያየሁት ያለሁት። ማን edit የምታደርጉ ልጆች እስኪ በረንብ አስደምሙ። ገና ነው ገና ነው ማን level ኡ ገና ነው። በረንብ አስደምሙ። ቡራ የ19 ሉካዚስ አሌክስ።
እኔን ጨፍሮ የሚያገባኝ ሰው ልጣ በጣም ነው የሚያሳፍረው።
በጣም በጣም በዚህ ዘመን።
እንዴ ማኗ እንዴት ነህ?
ምንሽ ነው እንደዚህ አምሮብሽ?
ምን እባክህ ባሌ ጭፈራ አይችልም ጥዬ ወጣሁ። ፕሮግራሙን ትቼ ወጣሁ።
ኧረ ዝም ታዲያ እኔ ደህና እጅ ላይ እንደደግሽው ምንኛ ልጨፍርልሽ?
በእውነት የምርህን ነው?
ማርያምን ግን አገባሻለሁ።
አዎ ስክድ ነው አልመለስም።
ቆይ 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 ቆይ፣ እና አሁን አንቺን ለማግባት በጭፈራ
የማይመስል ነገር የማይመስል ነገር።
ምን ይሁንልሽ?
ምንም ችግር ምንም ይሁን አንተ ብቻ ጨፍር።
ማርያምን።
በለው በለው።
ጨረስና በቃ አንተ ታገቢኛለሽ።
ጨርሰናል።
ከጨፈርከ ቀር በረንብ አሳየና። ምንድን ነው ውስ ወስ ከተትከን እኮ እኛን።
በኃይል።
እስኪ ግን comment እናንብብ። አረ ጀለስ ባጃጇ እንዳታረግዝብህ። አበሻ ምላስ አበሻ ምላስ ይጠብቃችሁ ይጠብቃችሁ ይጠብቃችሁ። ግን ካገባት አይቀር በደንብ ምንድን ነው ወዝ ወዝ በል እንጂ። እቺን የመሰለች chicks እኮ ነው እኮ የምትበላው። ማን ምንም ማድረግ አይቻልም።
ምንም ማድረግ አይቻልም።
አሌክስ ወይኔ ፈገግ ፈገግ።
ከሁለት አንዱ ምረጥ።
ጓደኞች ጋር ሄደ ለሳምንት መዝናናት እና ከኔ ጋር ለ3 ቀን ቆንጆ ጊዜ ቤት ውስጥ ማሳለፍ። ማን ጓደኞች ወጥተዋል።
ምንድን ነው ደግሞ? አንድ፣ ሁለት፣ ሶስት፣ አራት።
በደንብ አስበህ።
ይሄን መረጥኩሽ።
እሳይ ማን?
ከጓደኞች ጋር ሄደ ለሳምንት መዝናናት።
ምርጫ ታውቃለህ።
ኧረ እባክህ በጣም ተደሰትክ አይደል? ጠብቀኝ እሺ። Babe።
ወይ።
ከሁለቱ ምረጥ። ጎበዝ። አንብበው እስኪ።
ከኔ ጋር ለ3 ቀን ቆንጆ ጊዜ ቤት ውስጥ ማሳለፍ።
I love you.
ለፊቱ።
እኔ እኮ ቆይ ይኸውላችሁ አይደለም እህቶቻችን፣ አንድ እኮ እናንተ እኮ የማይገባችሁ ነው የማትረዱት ነገር አለ። እንደው ትዳሩ ስላሉት ነው አግብቻችሁ ልል ስል የሆነ ነገር አንተ እንደዚህ አላዘኝም። ቆይ ቆይ፣ ያገቡት ወንድሞቻችን ማለት ነው አብረዋችሁ እየኖሩ ነው። Like ፈለጉም አልፈለጉም እኮ አብሮ ጊዜው እያሳለፉ ነው። ለምንድን ነው እቺ ቀኗን ለ3 ቀን፣ ለአንድ ቀን፣ ለ4 ቀን ምናምን በቃ ጀለሶቼ ናፍቆኛል ፈታ ልበልበት ሀላስ።
ሀላስ።
እነሱ በእናንተ የተነሳ ማለት ነው በቃ ይሄ ድህነቴ ነው ወደዚህ ያስገባኝ እያሉ ለምን ፈጣሪን ያማርራሉ?
ተጫወትብኝ ድህነቴ ነው
እያሰባችሁበት እንደ ሀሳብ የማስቲካ ሱስ።
እንደ ሀሳብ።
ሌላኛ ዶክተር ደግሞ እሺ።
ይህን ቪዲዮ ሁሌ ማስቲካ ለማያጡ ጓደኞቻችሁ share አድርጉላቸው። መጀመሪያ እናንተ የትኛው ማስቲካ ነው የምትወዱት? እስኪ comment ላይ ጻፉልኝ። እንደ ሐኪም sugar free ማስቲካዎች ብትጠቀሙ ነው የሚመከረው። አሁን ስለ ማስቲካ ጥቅም ጥቂት ልንገራችሁ። ማስቲካ የምራቅ መመረትን ስለሚጨምር አፋችን ውስጥ የሚቀረውን የምግብ ትርፍራፊ በተፈጥሮ መንገድ ለማስወገድ ይረዳናል። ብሎም ደግሞ ማስቲካ አፋችን ውስጥ የሚገኘውን pH በማመጣጠን የጥርስ መቦርቦርን ወይም ደግሞ የጥርስ መበስበስን ይከላከልልናል። ስለዚህ ማስቲካ እንድታዘወትሩ recommend አደርጋችኋለሁ።
God have mercy upon us.
ይኸውላችሁ በአንድ ሳምንት ውስጥ ማለት ነው like አንድ ቀን የሳት ነዋ እንደው ይሄ ቪዲዮ የምቀርጽበት ቀን ነው በቃ ቪዲዮ post ያልተደረገው ብዬ ላስብ እና ያችኛው ከጎማን የተሰራው አትብሉ ትለናለች።
ማስቲካ የሚሰራው ከጎማ ሲሆን እነዚህም ጣዕምና ሽታ የሌላቸው የጎማ አይነቶች ናቸው። ማስቲካን ጎጂ የሚያደርገው ከተሰራበት ነገር በተጨማሪ ማጣፈጫዎቹ ናቸው። ከስኳር በላይ ጣፋጭና ለጤና ጎጂ የሆኑት ሰው ሰራሽ ማጣፈጫዎች፣ artificial flavors እንዲሁም artificial ቀለሞች ማስቲካን ጎጂ ያደርጉታል። በተለይም
ያችኛዋ ደግሞ ምራቅ ያመርታል ብሉ ትላለች።
ስለዚህ ማስቲካ እንድታዘወትሩ recommend አደርጋችኋለሁ።
ከምንም በላይ ደግሞ እያዝናናኝ ያለው ነገር ነው ታውቃላችሁ። Like ሁለቱም ማለት ነው ጸዳ ያሉ በቃ የተማሩ ምናምን ዶክተሮች ናቸው።
ወይኔ በላቸው፣ ወይኔ በላቸው።
ጤናዬ በዚህ ሰዓት ማለት ነው like ስለዚህ ማን ይኸውልህ በላህም አትጠቀምም፣ አቆምከውም አትጎዳም።
እንዳታምን።
እንዲህ ውዝግብ እያልኩኝ ነው የምውለው። ዶክተሮች ሲመጡላችሁ አያስፈልግም። ማን የዶክተር ቪዲዮ አያስፈልግም ጭራሽ። ያው እንደዚህ ነው ጭንቅላቴን clash እያደረጉብኛል። አቢሜሌክ አሌክስ አረ አሌን አየሁት። አሌ ሁላ አላለም። ቆይ እስኪ ምንድን ነው ምን ተገኝቶ ነው ኬኩ? ኧረ በለው። አረ ለሰርግ ነው በሉኝ የሚያክል ኬክ። ከዛ የኢትዮጵያን አየር መንገድ ሎጎ አየው። መልካም ጋብቻ ነው የሚለው የ2017። No, no, no፣ ቆይ ቆይ ቆይ፣ እስኪ ገልብጠን እናንብበው። ቆይ እስኪ 2017 የሺህ ጋብቻ። እዛ ሰው አጥቶ በየቤቱ እያንኳኳ በልታችሁ ነው ይለዋል። እዚህ የሺ ጋብቻ እያለ የሚያክል ኬክ። ህዝቡ እንዴት ነው ግን ሲበላ የነበረው? ኧረ ላሽ። ጌታዬ ሆይ። ግን በቃቸው የሁሉ ኬክ ደግሞ ካነሱም በኋላ አይሄዱም ሰዎች የተቀበሉት ሁላ ማን እዛው ነው።
አውርተንማ ይወጣልን ማን ጆማን አሌክስ አረው ፈገግ ፈገግ። አጨብጭበናል። ማን wow wow wow! አንተ እዚህ በኑሮ አማረ ውሻ ልደት እያከበረልህ ነው። የታ አባቱ ሳም ትንሹ 21 አሌክስ አልችለውም። ፈገግ ፈገግ የሌባ አይነ ደረቅ።
የታደራችሁ?
እጅ ከፍንጅ ነው የተያዝክ። እጅ ከፍንጅ ነው ያዘው። ተሸከመውና ወደ ፖሊስ ጣቢያ።
እኔን አልችልም ጋሽዬ፣ በጣም ከባድ ነው።
አሁን ስትሮጥ አልነበር?
ኧረ በደመ ነፍስ እኮ ነው ይዤ የሮጥኩት።
ያዘው፣ ተሸከመው።
አልችለውም። በ15 ብር ወዛደር ከፈልክ ይዘነው እንሂድ። ይሄን አልችለውም ጋሽዬ።
ይዘው ስትሮጥ አልነበር?
አልችለውም። ይሄንን ለሁለት ነው ያዘው። እኔ እናንተ
ከኔ ጋር ጭራሽ ይዘው ስትሮጥ አልነበር? አንተ ያዘው ቶሎ በል።
አልችለውም። ከባድ ነው። 75 ኪሎ ነው ጋሽዬ፣ አልችለውም።
ይመችህ። ስትሰርቅማ በደመ ነፍስ ነው። ይመችሽ ያራዳ ልጅ። ለምንድን ነው የአርሴናል ማሊያ የምታደርገው? አሁን እኔ ምንም በማላውቀው ባለፈውም ተናቆርኩ ተብዬ ተሰደብኩ። እኔ ይኸውላችሁ እሺ ምን ላድርግ? ራሳቸው እኮ ናቸው ቪዲዮ የሚሰሩት። እሺ እኔ ምን ላድርግ?
ምን ማድረግ ይቻላል?
የበድሉ ወላጅ ነኝ።
የዚህ ልጅ ወላጅ የበድሉ ወላጅ ነው። በደለኝ እኮ እኔ ባስ ማመልከቻ እያስገባው ነው። ወይ እኔ እለቃለሁ ወይ እሱ ይለቃል ከዚህ ትምህርት ቤት። ልጅ ወለድን ብለው እንዳይውሉ። ይሄ የልጅ አር ነው። የልጅ አር። ይሄን ከሚያሳድጉ ሁለት የርቢ በግ ገዝተው ቢያሳድጉ እስካሁን አትርፈው ነበር።
ምንድን ነው ያደረከው? ምንድን ነው ያደረከው? ምንድን ነው ያደረከው?
ጭራሽ የቁማር ኢንዱስትሪ በክፍል ውስጥ እንዴት አንድ level ከፍ ይላል? እንዲህ ጠረጴዛው መሀል ለመሀል በሜትር ለክቶ በ surgery ቆፍሮ በቁማር በእስክሪብቶ ቅዳም pool ያጫውታል። ከዚህ በላይ ቁማር አለ እንዴ? እንዴ እኔ እኮ አናዶ አናዶ ደህናውን አስተማሪ ደማነስ ያሳዛኝ ይሄ ወለጋ ቅቤ አስመጥቼ ተቀብቼ እኮ ነው እንዴ። ቁማርተኛ ነው ልጁ። Button ስልኬን በልቶኝ ሴቶቹን እንዳለ እያባለገ ትምህርት ቤት ውስጥ አበላሽቶታል።
ምን ይሻለኛል ታዲያ? ምን ላድርግ?
እኔ ከዚህ ትምህርት ቤት እወጣለሁ። ይሄ ልጅ
እሺ ምን ባደርግ ነው የሚሻለኝ?
ያሰጋውታል። በጣም ሌባ፣ ቆሻሻ ቆሻሻ ሰው ነው። ይሄ ልጅ አሜሪካ ወይ ዱባይ ሂዶ በስነ ምግባር፣ በጸባይ፣ በእውቀት፣ በሁሉ ነገር ታንጾ መምጣት አለበት።
ለዚህ መፍትሄው ከሀገር ማስወጣት ነው። አይ ሀብታም ልጅ እኛውማ ቤት በኩል ወጥተን ትላለህ። አለቆ ትቻለሁ። አይ እኔም chance ሆኜ ነው የወጣሁት። ብቻ እዚህ ራሱ ምን መምጣት አሁን ላይ በጣም ዝገት ሆኗል። ማን የሀብታም ልጆችን እያየን አናማርም። ተመስገን ብቻ። 2014
Building ላይ ሰምታችኋል። አመንቲ ሁላችሁ ማለት body building ላይ body builder፣ professional body builder ሁላችንም successful ሰዎች ሆነ በቃ የኔን competition ልታየው መጣችሁ።
ይሄ ነው የሚያስፈልገው። ማለት ዋናው ማመን ነው። ደግሞ እዚህ ነው ማን ይሄን ነው ብላችሁ በቃ ጥሩ ጥሩ ነገር በጭንቅላታችሁ አስቡ። አንደበታችሁ የሚወጣውን ነገር ጥሩ ጥሩ አድርጉ። በቃ የማይሆንበት ምንም ምክንያት የለም። ጠንክሮ መስራት ነው። ከዛ በኋላ እዚህ ምሳሌ ስለሆንከን ወንድማችን ከልብ ከልብ እናመሰግናለን። ይመናች። አቤል ሳይለንት አሌክስ።
12 ዓመት የግል ተምረን በ mid ና final ዘወትር ተማረን entrance ፈተናን በስቃይ አልፈነው ዩኒቨርሲቲ ገብተን ዲግሪውን ጭነነው ከጓደኞቻችን ሁሉ ጋር ተላቅሰን በምረቃት ማግስት አገሩን አስሰን ከዚህ ሁሉ ኋላ ስራ ከተጠማን ድድ ማስጣት እንጂ ሌላ ምን ጥቅማን? ምን ጥቅም ማን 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 ምን ጥቅም ማን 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 ወፍ ጥቅም ማን ማን ጥቅም ማን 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 ወፍ ጥቅም ማን ማን ማን።
ሳንቲም እንዳይሰጠው። ምን ጥቅም እና ሊዘፈንለት ነው? የምራውን በዘፈን አድርጋችሁ ልታወጡት ነው? ቅማችሁ ሰርሳችሁ ይኸውላችሁ፣ ሁሉም ሰው ዶክተር ሊሆን አይችልም፣ እርግጥ ነው። ሁሉም ሰው የሆነ ፓይለት ሊሆን አይችልም፣ እርግጥ ነው። ይሁን ልነው የምናስበውም ነገር ብቻ ገግማችሁ ስሩበት። I wish እንደሚሳካ ግን ትልቅ ነገር እንደሰራ ሰው ሳይሆን like ራሴ ተሞክሮ ስነግራችሁ የምትፈልጉትን ነገር እስከምትሰሩ ድረስ የማትፈልጉትን ስራ ግዴታ ነው። ያ ማለት the worst ስራ ስሩ ስላችሁ ጎንበስ ብላችሁ ዝቅ ብላችሁ ስሩ ነው እንጂ ይሄ የማይሆን ስራዎችን አድርጉ እያልኩ አይደለም። ብቻ ሁሉም ያልፋል። የሳይ ኢዮብ ካሳ፣ አሌክስ ቋጣሪ ወንድሜ።
ኳልሻ ይኸው ድራፍትሽንም ጠጥተሻል፣ ምግብሽንም በልተሻል። ከዚህ በኋላ ፋኖ ቀጥ ብለህ ቤት ትሄዳለህ። ስትደርስ ደውልልኝ፣ ታክሲ ይዘህ ሂድ። እሺ? እቤት እንደደረስክ ደውልልኝ። አንተ የት ነህ? ምን አገባህ? ሂድ። ስገባ ከሆነ አብሬ ልቆይ እኔም ገባ ሂድ። ሲቀጥል በቃ ምን ልትሰራ መጣ? አሁን ሸኝቼ አብቻ ጠጥቼ ልኬ ስልኬ እኮ ባትሪ ስለዘጋ እቤት መድረሴን ልነግርህ ነው የመጣው። ደርሻለሁ ቤት። አሁን ተቀመጥሽ። በል ጠግበህ ሂድ። ድጋሚ እየተከታተልክ ማነሽ? እሺ አንድ አንጭለት።
ይመችህ ማን። እኔ ልጅ የሌለ እየተመቸኝ ነው። የት መድረሴ ልነግርህ ይላል። በጣም አስበለታል። ማን እንዳንተ አይነት አሳቢ ነው የሚያስፈልገው። ኢዮሲ አሌክስ ፈገግ ፈገግ ዮቪ የቀበሌ ሰራተኛ ሲታመም እንዴ ይታመማሉ እንዴ ደግሞ እነሱም? እሺ።
ማን ነው የሚደውሉ ደግሞ? እጭ ሄሎ።
ሄሎ፣ በሰላም ነው? ቀበሌ መተን እኮ ፈልገን ስራ አልገባም ብለውን ነው።
አዎ ትንሽ አመም አድርጎኝ የለውም። ምን ፈልጋችሁ ነው?
እኔና ጓደኛዬ የድሃ ድሃ ለማጻፍ ፈልገን ነበረ።
ችግር የለውም ነገ ይጻፍላችኋል። ስራ ማስኬጃ 10,000 ብር አዘጋጁ፣ ነገ ይጻፋል።
እ የምን 10,000 ብር ነው ደግሞ?
ገብቶሃል እባክህ። ግዴታ ቃሉን ካልጠራሁት አይሆንም እንዲህ ገጡ። አቤት ምንድን ነው?
እንዴና ጉላላቸው ተሻለ ልጠይቅ ብዬ ነው።
ከሰዓት ና።
እ ምን አልክ?
ከሰዓት ተመለስ።
ጥያቄውንም ይሄ በጣም ደስ ይላል። ይኸውላችሁ እኔ የቅርብ ጊዜ ማለት ነው እቺ ወረቀት ለቅርብ ሰው አስፈልገው ጌታዬ ሆይ ወረዳ ብሶበታል ማለት ብሶበታል ብሶበታል። ለአንድ ወረቀት 3 ሳምንት ከምናምን የፈጀው 3 ሳምንት ከምናምን። እሱንም like አሁን የተባለው ነገር ሁላ አለ፣ ግን ብቻ ተከርኖ ይብሰል። የምትፈልጉት ነገር ካለ ማለት ነው በቃ family ከሌላችሁ ምናምን ምናምን ብቻ እኔ ክፉ ነገር አላወራም። እኔ ከደሙ ንጹህ ነኝ።
እኔ ምንም የማውቀው ነገር የለም። ከደሙ ንጹህ ነኝ።
ወረዳ ማን እየባሰበት ነው፣ እየባሰበት ነው የወረዳ ነገር ማን አጋዤ ስትገባ።
ሰላም፣ እግዚአብሔር ይመስገን ሰላም ነው። በቃ አንቺን የላክሽ ደገፉ። አረፍ በይ።
ገደፊ ነች።
ኧረ ወንበር አለ አይደል? ወንበር አይሆንም። እንደዛም
በቃ ወደ ስራ።
ራዴት ምሳ ደርሷል። እሺ በቃ።
የመጀመሪያ ጊዜዋ ነው በሉኝ። ከ15 ቀን በኋላ።
ስማ።
ራዴት ራዴት።
ዳሽ።
2 hours later.
አይሰማም እንዴ? ምሳ ደረሰ እንዴ?
ልስራ እንዴ?
እንዴ 9 ሰዓት እኮ ነው።
ሆነ ሆነ ልስራ እንዴ? አሁን ልስራ?
አይ ተይው በቃ ተይው ተይው።
አትበሉም ዛሬ? ምግብ ዘግቷችኋል ደግሞ አትበሉም እንዴ?
እጁን ጠረግሽው አይተሽዋል?
To be honest ሁሉም እንደዛ ናቸው ማለት አይደለም። በጣም በቃ like እንዳትወጡ በቃ የሚያሳሱ የሆነ ነገ ወጡብኝ ብለው የሚያሳሱ በጣም ጥሩ የሚሰሩ ሰዎች አሉ። እነሱን አናጠቃል። ግን ወይኔ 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 ብሷል ብሷል ማን ብሷል። ራሳችሁ ስራ ፈታችሁ ልጆቻችሁን ብታሳድጉ ይሻላል። በአሁኑ ሰዓትማ ጭራሽ ነው የማይሆነው። አይ ሪች አምሃራዊት አሌክስ አሌክሲስ አሌክሳ mention።
በመልክም አንደኛ፣ ቁመናም አንደኛ፣ ጨዋታም አንደኛ፣ ፈገግታም አንደኛ፣ ጸጉር ግን ዜሮ ዜሮ ዜሮ፣ ጸጉር ግን ዜሮ ዜሮ ዜሮ።
ኧረ ተቃጠልኩ። ዮሚ አሌክስ ፈገግ ፈገግ አላዘዝኩህም።
ናኦል።
ወይ ይህ ምስኪን ልጅ።
አቤት። እንትኑን እጠበው። ምን እጠበው? ምኑን? ያንን አንተ ያልኩህን እንዳትረሳ። እንዴ ምኑን?
እኔ ምስኪን ልጅ።
ወይ ብዙ ተኛው እንዴ? ምን ታፈጣለህ? አይ ምንም። ያልኩህን አረክ? ምን ማለት ነው? ምን ማለቴ ምንም እኮ አላዘዝሽኝም። እዚህ ተኝቼ አላዘዝኩህም? ምን ብለሽ? የተዘፈዘፈውን ልብስ እጠብና ቡና አፍላ አላልኩህም? ምን ሆንክ? አረ ምንም ነገር አላልሽኝም። በቃ ራሷን አታውቅም ብለህ ነው አይደለም የምታስበው? አዎ። ምን ማለቴ ስተኝ
ማን እየጻፍከው ልብሱላ በጣም ቲሸርት ላይ ደስ ይላል። በቃ ኑሮውን ነው የሚገልጸው። የሰው ልጅ በምን ልምታው እዚህ ቤት አየው እዴ ለስ አሳዘነኝ ከምር ማለት ነው። ናሆም አሌክስ ፈገግ ፈገግ።
ልሻገረው አልሻገረው፣ ልሻገረው አልሻገረው፣ እኔ ልሻገረው ወይ እኔ ልሻገር ነው።
ልሻገረው አልሻገረው እኔ ምን አገባኝ? እኔ ችግር ያንተ መሻገር አለመሻገር ነው። ስፈልግ ስመ ስፈልግ እኔ ስለ ራሴ ነው የማወራው። ይሄ የባህር ድንጋይ የመሰለ ሰውዬ ነው ድንገት ስልኬ ላይ የመጣ አታስደንግጠኝ። እኔ ስለ ፈጣሪ ይዣለሁ። አንተ ሰውዬ መንግስትም ብጮ ብጮ አልሰማ ብሎኛል። ምን አለ ከሱዳን መንግስት ጋር ተጻጽፋችሁ በአንድ በርሜል ነዳጅ ብትቀይሩት እንዴ? የኢትዮጵያ ሕዝብ እኮ ይሄ ሰውዬ አነቃው እኮ እየገደለን ነው እኮ ረሸነን እኮ። እኔም በመከራ ተርፌ ነው እንደዚህ መለፈልፈው እንዴ። ይሄ ሰውዬ እንኳን የኢትዮጵያን አዳዲስ ህጻናት እኮ ልባም እያደረጋችሁ እኮ ነው። በፊተኛ ስናስቸግር እንዲያናረግም ስንል ጅቡ መጣላችሁ አውሬ መጣ ጭራቅ መጣ ስንባል ፈርተን ስርዓት እንይዝ ነበር። ያሁን ህጻናትስ እንዴ ጅቡ መጣልሽ ስትሉት ማለት ከዚህ ይብሳሉ ነው የሚሉት። እኔ መባል ጅቡ መጣልሽ ምናምን ብዬ ሳስፈራራ ከማን ያዘዋል ይብሳሉ ነው የምትለኝ። በቃ አስቡት፣ በዚህ አይነት ሁኔታ ውስጥ ነው እኔ እየኖርኩ ያሉት። እንዴ ስርዓትን ያዝ አንተ ሰውዬ፣ በቃ አትድረስብን፣ እኔ አትድረስብኝ። አመሰግናለሁ።
ምን አረገ? ቆይ አሁን ማን ምን አረገ? እንግዲህ መንቃት የሚፈልጉትን እያነቃ ነው። ፈለክ እንግዲህ ማሳለፊያው አንተ ጋር ያለው ቅጣ እየበዛ ነው።
እየበዛ ነው።
ሚስተር ሀኬ አሌክስ remix number 259 ታዳጊዎቹ ማስገረማቸውን ቀጥለዋል።
አባትህን አጥር ጅቤ ፈራውን፣ ጅቤ ፈራውን፣ ጅቤ ፈራውን፣ ሲቃኘው ያመሻል ልቤ ብቻውን፣ ልቤ ብቻውን፣ ልቤ ብቻውን። የአባትህን አጥር ጅቤ ፈራውን፣ ጅቤ ፈራውን፣ ጅቤ ፈራውን፣ ሲቃኘው ያመሻል ልቤ ብቻውን፣ ልቤ ብቻውን፣ ልቤ ብቻውን፣ በፍቅር ተይዤ ሁኜ በሽተኛ፣ ሁኜ በሽተኛ፣ ሁኜ በሽተኛ፣ ድረስልኝ ብዬ ልኬ መልክተኛ፣ ልኬ መልክተኛ፣ ልኬ መልክተኛ፣ ናስልህ ናልኝ ባልጋዬ ላይ ሆኜ፣ ባልጋዬ ላይ ሆኜ፣ ባልጋዬ ላይ ሆኜ፣ ብቅ ብለህ ጎብኘኝ እንዳልወስድኝ፣ እንዳልወስድኝ፣ እንዳልወስድኝ።
የልጅቷ ድምፅ አንደኛ። አይ ተስፋ ያላቸው ሰዎች እኮ እያየን ነው። ማን በደንብ በአግባቡ እያየን ያው ሁሌ እንደምንለው መጤ ይችላል።
ይችላል መጤ ይችላል።
ሰበር መረጃ ተሰምቷል። 1700 ኢትዮጵያውያን ከአሜሪካ ሊባረሩ እንደሆነ ተሰምቷል። የሚባረሩ ሰዎች ቁጥርም በዚህ ሰዓት ይፋ መሆኑን የኔታ ቲዩብ ይዞት ከወጣው መረጃ ላይ ተመልክቻለሁ። በዚህም ታዲያ የትራምፕ አስተዳደር ለአሁኑ ዙር ለማባረር ካዘጋጃቸው 1.4 ሚሊዮን document የሌላቸው ስደተኞች ውስጥም 1700 ኢትዮጵያውያን ይገኙበታል ተብሏል። አብዛኞቹ ኢትዮጵያውያን ታዲያ እርስ በእርሳቸው የአሜሪካ መንግስትም ላስቀመጠው የብር ሽልማት እየተጠቋቆሙ እንደተያዙ ነው የተገለጸው። ይህም ታዲያ እንደምትመለከቱት ኢትዮጵያውያን 1700
ለብር ብለው እየተቋቋሙ ከዛ በኋላ ሁለቱም ይሸኛሉ።
ያክል ተመዝግበዋል ማለት ነው። በዚህም ወደ ሀገራቸው ይባረራሉ ነው እየተባለ የሚገኘው። በዚህ ውስጥም ከፍተኛውን ቁጥር የሚይዙ ታዲያ የላቲን አሜሪካ ሀገራት ሲሆን እነ ሜክሲኮ፣ ጓቲማላ፣ ኒካራጉ፣ ኤል ሳልቫዶር ከዚህ ባለፈም ቬንዙዌላ እና ሌሎች የላቲን አሜሪካ ሀገራት ከፍተኛ የተባለውን ቁጥር መያዛቸው ተገልጿል።
ገርሟል።
ግን የቤትህን አመል እዛው ጥለና የሚባለውን ነገር ተግባራዊ ባለማድረጋችን ምክንያት የብር ወዳድነት መሆናችን እላይ አናታችን ላይ ከመውጣቱ የተነሳ እሱ እንዳለ ሆኖ ደግሞ ማለት ነው የምቀኝነታችን ጥግ ሰው ላይ ጠቁመን ከዛ በኋላ ያም ሰው እኛ ላይ ጠቁምና ሁለታችንን ተመላሽ ነን። አይ የዚህ ጊዜ ነው መልካምነት ለራስ ነው የምትለውን እንግዲህ የምንመለከተው። እግዚኦ እግዚአብሔር ይርዳችሁ። እንግዲህ በዚህ ሳምንት ማለት ነው ጸዳ ያለው topic ምንድን ነው? ሄለን ወርቅዬ ገንዘቧን ፏ ታደርጋለች። ሄለን ወርቅዬ ለማታውቋት
አንዱ ምን መሰለ?
አዎ፣ እኔ ነኝ ያ ልጅ እኔ ነኝ። ከዚህ ያ ጊዜ ማለት ለመጀመሪያ ጊዜ ዳኒ roast የ roast ቪዲዮ ልንቀርጽ በአንድ side በኩል ስቀርጽ የነበረው እኔ ነኝ። እና ደግሞ like for your information, like የዳኒ roast የመጀመሪያው ሁለት or ሶስት ቪዲዮዎች edit ሳደርግ የነበርኩት እኔ ነኝ እና ሄለን ወርቅዬን በዛ አጋጣሚ ነበር ያገኘኋት። ከዛ ውጭ ከዳኒ ጋርም የነበራቸው roast ቪዲዮ ነበር።
ሄሉ ግን ማለት ነው በጣም ወፍራም ከመሆንሽ የተነሳ ማለት ስትሞቺ በሬሳ ሳጥን ሳይሆን በታንከር ነው የምትቀበሪው።
Fast forward ወደፊት ስመልሳችሁ ሄለን ወርቅዬ ከዛ በኋላ ቲክቶክ ላይ like በረንብ live gamer ከሚባሉ ተርታ list ውስጥ ያለች፣ ከዛ በተጨማሪ like ሰው በረንብ ሊያውቃት የሚችለው ብዬ የማስበው like weird weird ቅጣቶችን በረንብ ትቀጣ ነበረ። To be honest ትቀጣ ነበረ። Gift ኡ ማለት ነው ይዘንባል ነው ምላችሁ፣ ይዘንባል። አጎቴ ምን ይለኛል መሰላችሁ? የሆነ መላ ስታገኝ አየር ላይ ዕቃ ግዛበት ይለኛል እና አመሰግኗለሁ። አሁን ላይ ሳስበው እውነቱን ነው። ምክንያቱም እቺ ልጅ 50,000 ዶላር ነው ይኸውላችሁ፣ ብር አይደለም እሺ ያልኳችሁ፣ ዶላር ተደርጋለች። እንዴት እንደሆነ እኔ
ሞጣ አሁን እነሱ ማለት ነው ያለኝን ብር ወደ coin ቀይረው login የተደረገበት account አግኝቼ እኮ delete ከማድረግ በፊት screenshot አድርገዋለሁ። በኮምፒውተርና በስልክ ነው የገቡት እና ያንን እኮ ያ ግን ከእነሱ ከማስወጣቴ በፊት already ያለውን ብር ወደ coin ቀይረው ከ level 36 level 40 ነው ገብቶ ያገኙት account ኤ።
Level ኣችሁ የሚጨምረው ለሰው gift በሰጣችሁ ቁጥር፣ ቲክቶክ ላይ ባለኝ experience ለሰው gift በሰጣችሁ ቁጥር ያላችሁ level እጅግ ከስማችሁ live ስገቡች የሆነ ሰው live ላይ join አድርጋችሁ comment ስትሰጡት level እንደዚህ ገብቷል ምናምን ብሎ ይጽፍላችኋል እና ያ level የሚጨምረው coin gift በሰጣችሁ ቁጥር ነው። እና በጣም እነዚህ 30 40 ምናምን ሰሟቸው እጅግ በጣም ትልቅ gifter ኦች ናቸው። Like አንበሳ እንደ የቤት እንስሳ የሚያወርዱ ማለት ነው። የቤት እንስሳ በሉት ለነገሩ ሌላ በምን ቃላት ገልጸዋለሁ።
Account ኣችሁ ግን ከ account አልወጣም ነበረ የገቡበት join ያደረጉበት ማለት ነው። ከዛ በኋላ ነው እኔ ውስጥ ገብቼ delete አደረግኩት። ከዛ ምን አደረግኩ? Password ቀየርኩ፣ ኢሜይል ቀየርኩ። እንዴት ነው አሁን እንደዚህ ድጋሚ ሊፈጠር ይችላሉ? አሁን ደግሞ በሁለቱ ስልኬ ነበር login አደረግኩት።
እሱ አይደለም እኮ አሁንም እያልኩ አልተግባባንም።
አይሆንም። አንደኛ አሜሪካን ሀገር ብትሆኝ ኖሮ ቲክቶክ update አይሆንም ይባል ነበር። አንቺ ኢትዮጵያ ነው ያለሽው። ቲክቶክ ኢትዮጵያና ከአሜሪካ ውጭ ያለው ሀገር የፈለግሽው update ማድረግ ትችያለሽ። የሆነ ደቂቃ ቆይቶ ይፈቅድልሻል መልሶ። ይሄ ግን ownership ኡን ባለቤትነቱን already ያመንሽው ሰው ገን ብዙ ገንዘብ ነው እንግዲህ $70,000 ነው የተባለው። ሰው ይሳሳል። ይህ ሰው already አይቶታል። Account ኡን already ሰጥተሸዋል።
ብሩ 70,000 አይደለም፣ $53,882 ነው።
53,000 ዶላር what? እንዴት እኮ ብሰራው ከሆነ የሁሉ ብር እንደማገኙላ እኔ እንጃ። እሺ።
አዎ ዶላር ነው።
ስለዚህ በቃ ያንን አሁን እያየ አንድ ሰው ደንሰሽ አመጣሽው አልቅሰሽ አመጣሽው ለእሱ አያገባውም። ጨካኞች ናቸው። ስለዚህ ይሄ ሰው ወስዶታል። በቃ እኔ 100% sure ሆኜ የምናገረው ሌላ ሰው hack ሊያደርገው አይችልም። ቲክታክን በምንም ታምር ወይ ያመንሽው ሰው ወስዶታል።
እሺ እንዴት ነው እናንተ like ልትተባበሩ ልታግዙ የምትችሉት? አሁን
አደርግልሽ አንቺን ጠበቃ መቅጠር ነው። Already በኢትዮጵያ የውጭ ጉዳይ ሚኒስትር በኩል አንድ ሰው አንቺ ራሱ እሱ ጋር በህግ ጠበቃ attorney ጋር ትሄጂና general attorney አለ በምትኖሪበት አካባቢ አቃቢ ህግ የሚባል ነው እሱ ውክልና ለአንድ ሰው ትሰጫለሽ። አሜሪካ ላለ ሰው ጠበቃ አበሾች አሉ። አሁን አቶ ቴዎድሮስ ለምሳሌ ቨርጂኒያ አካባቢ የሚኖር አበሻ ጠበቃ አለ፣ ፕሮፌሰር ነው። እንደነሱ አይነት ሰዎች
ብቻ ከዚህ live በኋላ ገንዘብ እያሰባሰቡላት ነው። እንዲሁም ደግሞ ቅዳሜ ካልተሳሳትኩኝ አሁን የሚመጣው ቅዳሜ live game አለ። ብቻ ሰው እሷን support ለማድረግ ምናምን የሆነ ከሱ ውጭ ግን ማለት ነው Like የአንዳንድ ሰዎችን አስተያየት ላሳያችሁ።
አንቺ ቲክቶክ እና ብርሽን አጥሻል አይደለም? እኔ ደግሞ የስንት ዓመት ስራዬን በአንቺ የተነሳ አጥቻለሁ። ይኸው ጉዞን ጠቅልዬ አሁን ኢትዮጵያ ልገባ ነው። ገባሽ? ትኬት ቆርጫለሁ already። ኢትዮጵያ ልገባ በአንቺ የተነሳ፣ በአንቺ የተነሳ። ለምን ለምን እሰራለሁ? በቲክቶክ ይሄን ያህል ሚሊየን ብር የሚገኝ ከሆነ why የምሰራው? እኔም ኢትዮጵያ ገብቼ እንዳንቺ ዳሌ ባይኖረኝም ጥቁር አፈር ጭቃ ስላለ ጭቃውን አቡክቼ በዚህና በዚህ ለጥፌ በሉ tap tap አድርጉ እላለሁ እላለሁ። ትቀልጃለሽ እንዴ? ይሄ ሁሉ ብር የምትሰጡ ከሆነ ኑ ለእኛ ስጡን። አረብ ሀገር የምንፈገው እንዴ! እጄ ቆማጣ ቆማጣ እኮ ነው የሚመስለው እቃ ሳጥብ። ኑ ስጡኝ፣ ኑ አርከፍክፉ ለእኔ ብር እንዴ! ለዚህ ለዚህ ነው እንደምሰጡ ስጡኝ ለእኔ። አሁን ኢትዮጵያ ገባለሁ። ይኸው ማዳምን አሰናብቻለሁ። እኔ ሀገሬ ልገባ ነው። በቃ ቲክቶክን ሰራለሁኝ። Tap tap አድርጉ እላለሁ። Tap tap ታደርጋላችሁ። 1 ሚሊዮን ታስገቡኛላችሁ። በቃ ሰራለሁ። እናንተ ትሰጣላችሁ፣ እኔ ሰራለሁ። በሚሊዮን ደረጃ ብሬን ቆጥራለሁ። ከማዳም ጋር ምን አዳረቀኝ?
እውነትሽን ነው።
ይሄ ሁሉ ብር የሚሰጥ ከሆነ፣ ኢትዮጵያ ላይ ቁጭ ብዬ ይሄ ሁሉ ሚሊዮን ብር የሚገኝ ከሆነ why ከማዳሜ ጋር የምዳረቀው እኔ እንዴ?
አሁን እኔ እንዴት አመጣችሁ ይሄን ያህል ብር፣ እንዴት አድርጋ ነው፣ የእሷ ብር አይደለም፣ ሰውን ሌላ ነገር እንዲሰማው እያደረገች ነው ያመጣችሁ። እኔ እንደዛ አይነት list ውስጥ አልገባም። ምክንያቱም አትፍረድ ይፈረድብሃል ነው ነገርየው። ባይሆን እኔ ከዚህ ተነስቼ ልነግራችሁ የምችለው ነገር ምንድን ነው? Like ብር ይመጣል፣ ይኸውላችሁ እንዴትም ሆኖ ብር ይመጣል። ግን ቁም ነገሩ ምንድን ነው? አጠቃቀሙ ላይ ነው። So የሆነ ቪዲዮ ነበር እንደውም ባለፈው ስን የነበረው like ብር ላሰባችሁበት ጊዜ ይመጣ ምናምን የሚለው። ሲመጣ የምር አጠቃቀሙ የማታውቁበት ከሆነ ታስቀምጡታላችሁ። የምሬን ነው፣ ታስቀምጡታላችሁ። ከዛ በኋላ ምን እንደሚወስዱ አታውቁትም። በቃ እንደዚህ ያልቃል። ይኸውላችሁ ከሀገር ውጭ መውጣት ካልቻላችሁ ሀገር ውስጥ ቤት ግዙ፣ የሆነ ነገር ላይ ምናምን ነገር ብሩን አውሉት። የምሬን ነው። ከዛ ምንጫችሁ ምንድን ነው እኮ ትባላላችሁ። የማይቀር ነው ደግሞ የምነግራችሁ። Like ምንጫችሁ ምንድን ነው ትባላላችሁ። ከዛ ደግሞ ጭራሽ ብሩ ተው ተው ተው፣ ስለ አንዳንድ ነገር አላወራም። ብቻ እንዴት እንደሚመነዘር እንግዲህ የምናውቀው ነገር ነው። ያ ማለት እንግዲህ like not normal ሀቁን ስናወራ እና like የሆነ ነገር ላይ አውሉት። ምክንያቱም ነገ አካውንታችሁ ይታይ ከተባለ ምንም ጥሩ ነገር አይመጣም። ማን ምንም እና እንደ ሀሳብ እኔ ይሄ የሚያክል ብር ይዛችሁ እዛ መቀመጣችሁ ራሱ ለእኔም እያስደነቀኝ ነው። ከቻላችሁ ወስኑበት፣ ካልቻላችሁ ደግሞ የሆነ ነገር ላይ መዋለ ንዋይ አፍሱበት እንደ ሀሳብ።
እንደ ሀሳብ።
አለበለዚያ እንግዲህ ከሁሉም ያጣ ነው የምትሆኑት። እንደሱ I wish ነገራቶች ቢሳከልላትና የሆነ ያህል ብሩን ቢመለስላት። ምክንያቱም ማን የሆነ ነገር ላይ ጊዜን እስካሳለፍክ ድረስ ምንም ይሁን ምን ገንዘቡን ሳይሆን ጊዜን የምታወጣው ነገር አለ። ከዛ ውጭ ሳይኮሎጂ በጣም ትጎዳላችሁ። እና ምን ለማለት ፈልጌ ነው ወገን፣ እንንቃ፣ ንቃ። ናሆም ኪንግ አሌክስ part one ፈገግ ፈገግ። እህቴ ውጪ ነው ማድረው ብላ prank አድርገናት አይማዘሯ።
አንቺ እንትን በቃ አሞታል። ታዲያ
ማነሱ? ማነሱ? ኧረ በስመ አብ፣ ኧረ በስመ አብ!
ሰው mother።
ኧረ ማሚ አሞታል። ተይ እረፊ።
ማነሱ? ማነሱ? ማነሱ የታመመው? ማነሱ የታመመው? እናትሽንና ቀጥ ብለሽ አሁን በ10 ደቂቃ እዚህ ቤት እንድትወጪ።
አሁን ማሚ ደግሞ እፏ ተረጃ አሞታል አለች አይደለም?
ማነው የታመመው? ቀጥ ብለሽ እንድትመጪ።
ወፍ መስማት።
እስቲ ማርያምን በይ፣ እስቲ ማርያምን በይ።
ማሚ ስራ ያዥ በቃ።
ከ10 ደቂቃ በኋላ እዚህ ቤት እንድትገቢ። ወንድ ነሽ። እኔ እኮ ነኝ ያለው ደርሻለሁ፣ ወጣለሁ። አሁን ወንድ ነሽ።
ወይ ማሚ ታያት በቃ።
ወንድ ነሽ፣ ወንድ ነሽ።
ምንድን ነው አንቺ አሁን ትልቅ አይደለች እንዴ? ምን አድርጊ ነው የምትይው?
ኧረ እባክሽ ክፍታፍ እከካ።
በሏት mother።
ዝጊ። ማምሳ አምጪልኝ ዘላለም።
የእሷን እልህ እኔ ላይ ነው እንዴ?
በቃ አፍሽን አትክፈቺ።
እሺ እኔ በረከቱን ልብላበት።
አትብይ፣ ድንጋይ ብይ።
ኧረ በእመቤቴ በኪዳነ ምሕረቷ ቀን በዕለተ ቀኗ ድንጋይ ቤት ነውር እኮ ነው ነውር።
ማርያም ናት።
አበይም ከተባለች አበይም።
በረከት ነው ብዬ መድኃኒት ነው ብዬ ይዤ ብመጣ ውጭ አድረ
ብልግና ነው።
አሁን በዚህ ጨለማ ልትወጪ ነው?
ማርያም ነዳል።
ወጥተሽ ቦታውን አትነግሪም።
አንቺ ምን መለከትሻል?
አሁን ለምንድን ነው የምትደውይላት?
እንዴ እሷ ብትላፋደድ ይሻለኛል።
ማ?
መገናኛ እያለች ነው። እሺ ነይ ቶሎ፣ ነይ ቶሎ። እናትሽ መገናኛ ትሆንሽ። እስቲ ማርያምን በይ። ትልቅ ሰው ሞስ ትንሽ ልጅ እዚህ ቤት አትገቢያትም።
አባቱ።
እስቲ እደርና እናያለን። ማርያምን እደር።
ዝጉት ማዘር። አለቀ አለቀ። አረ ወይኔ፣ ይሄ ነው እኮ የሚያስጠላኝ እኮ፣ እንደዚህ ልባችንን ከፍ ዝቅ እያደረጋችሁ part 2 part 3 ምናምን mention አድርጉኝ። የዚህ ቪዲዮ መጨረሻ ማየት እፈልጋለሁ። Anyway, ቀጣይ እንቀጥላለን። እንግዲህ እንደ ፈጣሪ ፍቃድ ከተመለሰ ሀሳብ አስተያየታችሁን የተመቻችሁን ቪዲዮ comment ላይ ጻፉልኝ። ቪዲዮ ላይ cancel ካላችሁ like እያደረጋችሁ ፈታ ማለት ለሚፈልጉ ሰዎች ቪዲዮ share አድርጎላቸው ከእኔ ጋር በሌላ አባደ ቪዲዮች እንገናኛለን። እስከዛው ድረስ
ኢትዮጵያ ለዘላለም ትኑር።
ይመቻል።